ሰፊ አቅም ያልተነካ ሀብት ነው። ነገር ግን በአግባቡ መጠቀም ባለመቻሉ አሁንም ከእጅ ወደ አፍ ከመሆን አላዳነም። በርካቶች የሚተዳደሩበት የግብርናው ዘርፍ በኢትዮጵያ መንግስት እንኳን ትኩረት ከሰጠው ከ100 ዓመታት በላይ ቢቆጠሩም አሁንም በሚፈለገው ልክ መሻሻሎችን አላሳየም። ታዲያ ይህንን ችግር ለመፍታት መንግስት በየጊዜው የተለያዩ የፖሊሲ አማራጮችን ይጠቀማል። ፖሊሲዎቹን ለማሳካትም ከ10 ዓመት በፊት ያቋቋመው የኢትዮጵያ ግብርና ትራንስፎርሜሽን ኤጀንሲ በተለይ የኩታ ገጠም እርሻን በሀገር ውስጥ በማስጀመር ከ3.5 ሚሊዮን በላይ አርሶ አደሮችን ተጠቃሚ እንዲሆኑ በማድረግ ትልቅ ለውጥ አምጥቷል።
ግብርና ላይ የምርትና ምርታማነት መጨመር ላይ የነበረው እጥረት ነበር። ከዛ አንጻር በተለይ በኩታ ገጠም እርሻ አሁን የደረስንበት ወደ 4 ሚሊዮን ሄክታር የሚጠጋው እና ብዙ አርሶ አደሮችን ያሳተፈ ነው። ይሄን አጠናክሮ የመሄድ ስራ ያስፈልጋል።
በኤጀንሲ ደረጃ ሲሰራ የቆየው ይህ ተቋም አሁን ወደ ኢንስቲትዩትነት አድጓል። በዚህም ከዚህ ቀደም ሲሰራቸው ከነበሩ ስራዎች በተጨማሪ አዳዲስ ስራዎችን መስራት ይጀምራል። ከዚህ ውስጥም በእንስሳት ሀብት ላይ ትኩረት በማድረግ መስራት የሚጀምር ሲሆን የተለያዩ የምርምር ስራዎችንም ያከናውናል።
ምርምር የምንሰራው ግን የኢትዮጵያ ግብርና ምርምር የሚሰራውን የሰብልና የእንስሳት ምርምር ሳይሆን system ላይ ስርዓት የሚሻሻልበትን፣ ራሱ ምርምሩ የሚሻሻልበትን ስርዓት፣ የ agricultural research system በምን መልክ ነው ማሻሻል የምንችለው? እንዴት ቢሆን ነው ውጤታማ የሚሆነው? ውጤቱ በጣም የሚፋጠነው፣ ውጤቱ በጣም የሚዳረሰው? ከዛ የ extension system፣ የ marketing system፣ የኢንዱስትሪ system፣ እነዚህም በሙሉ አያይዘን እንሄድበታለን ማለት ነው።
ግብርና ሰንሰለቱን ተከትሎ ነው የሚሄደው ከምርምር ጀምሮ እስከ ገበያ ድረስ። ምክንያቱም በዚህ ሰንሰለት ውስጥ አንዱ ችግር ካለበት የምንፈልገው ለውጥ አይመጣም። ምንድን ነው የሚባለው? ያው ሰንሰለት እንደምታውቁት አንዷ ሰንሰለት ስስነት ከተበጠሰች ሌላው አይሰራም። እና በተመሳሳይ መልኩ ከምርምር ጀምረን ምርምሩ ላይ፣ ምርቱ ላይ፣ ገበያው ላይ፣ agro process ኡ ላይ ያለውን ችግሮች በመለየት እሱ ውስጥ ወሳኝ የሆኑ ማነቆዎችን ለመፍታት ነው የምንሰራው ማለት ነው በዋነኛነት።
በመንግስት ደረጃ ተቀጥረው መስራት የማይችሉ ዓለም አቀፍ ባለሙያዎችን እየቀጠረ የሚያሰራው ኢንስቲትዩቱ የግብርናውን ምርታማነት በማሳደግ ዓለም አቀፍ የገበያ ትስስሮችንም ለመፍጠር ይሰራል። በዚህም ከኢንቨስትመንት ኮሚሽን ጋር በጋራ በመሆን እየሰራ ይገኛል።
ኢትዮጵያ ኢንቨስትመንት ኮሚሽን 14 high expert፣ በጣም qualified የሆኑ ሰዎች እዛ ሆነው ምንድን ነው የሚሰሩት? Feasibility ጥናት ይሰራሉ። እኛ ጋር ያሉት የ analytics team ከሚሰሩት በተጨማሪ እዛ አንድ investor ቢመጣ ምንድን ነው መስራት የሚችለው? ምንድን ነው የሚያዋጣው? ምን ያክል አውጥቶ መቼ ገንዘቡን ማግኘት ይችላል? መቼ ትርፋማ ሊሆን ይችላል? እነዛን break even point የሚያጠኑ፣ feasibility የሚያጠና team አለን እዛ ውስጥ።
ተቋሙ በግብርናው ዘርፍ ተያያዥ ከሆኑ ሌሎች ተቋማት ጋር በጋራ የሚሰራ በመሆኑም እስከ ትግበራው ድረስ አብሮ ይሰራል።
ድሮ አጥንቶ ሌላ ፈጻሚ መጠበቅ ነው። አሁን ግን ያጠናሉ፣ ከኛ ጋር ይፈጽማሉ። እንደዚህ bridge ያለው ወይንም ደግሞ የተሰበረ ነገር ያለው አይነት አሰራር አይደለም። Seamlessly ነው እየሰራን ያለ ነው። እንደ ተጠሪ ተቋም ሪፖርት መቀበል ወይንም ደግሞ እቅድ መቀበል እሱ ማየት ሳይሆን practically መሬት ላይ የሚሰሩ ስራዎች በጋራ በመስራት ነው እየሄድን ያለ ነው።
ሁሉም ለየብቻው ይሄዳል። ለምሳሌ መስኖና ቆላማ ለብቻው ቢሄድ ከግብርና ጋር ካልተናበበ ጥሩ አይደለም። ውሃ እና energy እንደዚሁ ለብቻው ቢሄድ ጥሩ አይደለም። ስለዚህ እንዴት አድርገን ነው ቅንጅት? የኢንቨስትመንት ኮሚሽን ለምሳሌ ባለሀብት ይመጣል፣ እርሻ ላይ invest አደርጋለሁ የሚል፣ እንዴት ነው ተናበን የምንሰራው? ይህንን coordination role ያለን mandate ይሄ ተቋም ነው።
መንግስት በመሪ ልማት እቅዱ ላይ ያስቀመጠውን ራስን በምግብ የመቻል እቅድን ለማሳካት ኢንስቲትዩቱ ትልቅ አቅም እንደሆነ የተገለጸ ሲሆን ይህን አቅም መጠቀም ከተቻለም ከተባለው ጊዜ በፊት ግቡን ማሳካት ይቻላልም ተብሏል።
10 ዋና ዋና የግብርና ፖሊሲ ለውጥ direction ኖች የተቀመጡ አሉ። እሱን እኛ ነን የምንመራው። 10 የለውጥ መምጣት ያለባቸው area ዎች ተለይተው በጥናት እሱን ግብርናውን ለማሻገር የሚያስችል የፖሊሲ ለውጥ ማድረግ ስላለበት አሁን እሱንም እየመራን ያለ ነው እኛ ነን እና በእርግጠኝነት እንግዲህ አብረን ተናበን ወደ መሬት እናወርዳለን ብለን እናስባለን።
በጣም commitment ያላቸው፣ commitment ብቻ ሳይሆን በእውቀት የተደገፈ commitment ያላቸው team ያለበት ነው እና ይሄንን encourage አድርገን ከቀጠልን ከተባለው ጊዜ በፊት ኢትዮጵያን እዛ ያስቀመጥነው ግብ ላይ ሊያደርስ የሚችል ስራ መስራት እንችላለን የሚል ነው።